ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን የኒውክሌር ፕሮግራሜን አገራት በወታደራዊ ምላሽ ፈጽሞ ማስቆም አይችሉም አለች። በዚህ ሰዓት ዩራኒየም ማበልጸግ ለእኔ የኃይል አገልግሎት ብቻ ሳይሆን የብሔራዊ ደህንነት ጉዳይ በመሆኑ ከዚህ ተግባሬ ማንም አያስቆመኝም ብላለች። ነገር ግን አሁንም ለሰላማዊ ንግግር ዝግጁ ነኝ ያለች ሲሆን በ12ቱ ቀናት ጦርነት በጣም ከፍተኛ የሚባል ውድመት በኒውክሌር ጣቢያ ስፍራዎች ላይ ደርሷል። ነገር ግን እድሜ ለሳይንቲስቶቼ መልሰው ለመገንባት በጣም ቀላል ነው ብላለች። በሌላ በኩል ደግሞ ከ7 ወራት የአሳድ መንግስት መውደቅ በኋላ በሶሪያ የነገሰው ውጥረት አገሪቱን ወደ ለየለት የእርስ በርስ ጦርነት ዳግም እንዳይመልሳት ሰግቷል። ከመንግስት ዘንድ ውግንና አላቸው የሚባሉት የቤድዋን ጎሳዎች ዳግም ወደ ስዌዳ ግዛት ለመግባትና ጥቃት ለማድረስ እየዛቱ ነው ተብሏል። የቀድሞ የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጋር በተገናኘም ባለቤቱ በእስራት ተቀጣች። በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ወደ 4 ቢሊዮን የሚደርስ ብር በታክስ ክርክር መሸነፉን ገለጸ። በአዲስ አበባ አሽከርካሪዎች የመኪናቸው ሰሌዳ ሳይፈታና መንጃ ፍቃድ ሳይወሰድባቸው ቅጣት መፈጸም የሚችሉበት አሰራር ተጀምሯል ተባለ። ደረጃቸውን ያላሟሉ የለስላሳ መጠጦችና የታሸጉ ውሃዎች ከገበያ እንዲወገዱ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የቀድሞው የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጋር በተገናኘ ባለቤቱ በእስራት ተቀጣች። የአለልኝ አዘነ ባለቤት ወይዘሮ አዴ ጌታቸውና የእህቷ ባል አቶ ሉንጎ ሉቋስ መጋቢት 7 2016 ዓ.ም በአርባ ምንጭ ከተማ ከሌሊቱ 5 ሰዓት ከ30 እስከ 8 ሰዓት ባለው ጊዜ ውስጥ በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል ፈጽመዋል ተብሏል። የጋሞ ዞን ከፍተኛ ፍርድ ቤት ተከሳሾቹ የግድያ ወንጀል መፈጸማቸውን በሰውና በሰነድ ማስረጃ በመረጋገጡ የጥፋተኝነት ውሳኔ አስተላልፏል። ፍርድ ቤቱ በቀድሞ የእግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባለችውና ባለቤቱ በነበረችው ወይዘሮ አዴ ጌታቸው ላይ የ16 ዓመት ጽኑ እስራት እንዲሁም በሁለተኛ ተከሳሽ አቶ ሉንጎ ሉቋስ ላይ የ15 ዓመት የጽኑ እስራት ቅጣት ውሳኔ ማሳለፉም ተሰምቷል። በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ወደ 4 ቢሊየን የሚደርስ ብር በታክስ ክርክር መሸነፉን ገለጸ። ሚኒስቴሩ በታክስ ክርክር የሚሸነፍበት ጊዜ መኖሩን ገልጾ በተጠናቀቀው በጀት ዓመት 3.9 ቢሊየን ብር ለግብር ከፋዩ የተወሰነ ነው ብሏል። በተመሳሳይ በጀት ዓመት ወደ 2000 የሚደርሱ ግብር ከፋዮች ከስራ መውጣታቸውን የገለጸው ሚኒስቴሩ በአንጻሩ 13,000 የሚደርሱ አዳዲስ ግብር ከፋይ ድርጅቶች ወደ ታክስ ስርዓት መግባታቸውንም ገልጿል። በአዲስ አበባ ከተማ ሰሌዳ ሳይፈታና መንጃ ፍቃድ ሳይወሰድ ቅጣት የሚፈጸምበት አሰራር ተጀምሯል ተባለም። የከተማው ትራፊክ ማኔጅመንት ባለስልጣን አሽከርካሪ የደንብ ጥሰት ሲፈጽም ሰሌዳው ሳይፈታበትና መንጃ ፍቃዱም ሳይወሰድበት ቅጣት መፈጸም ይችላል ብሏል። ነገር ግን በተለያዩ ምክንያቶች ሰሌዳ ሊፈታ እንደሚችልም ባለስልጣኑ አስታውቋል። ለአብነትም አሽከርካሪው ቅጣት ተቀጥቶ የቅጣት ደረሰኙ እጁ ላይ የሚገኝ ከሆነ እንዲሁም መንጃ ፍቃድ ማሳየት ካልቻለም ሰሌዳው ይፈታል። በተጨማሪ ደግሞ ለመቆም በተከለከለ ቦታ ተሽከርካሪ ካቆመና አሽከርካሪው ከሌለም ሰሌዳው ይፈታል ነው የተባለው። ሰሌዳን ሳይፈቱ ቅጣት መፈጸም መጀመሪያ ያስፈለገውም ለወንጀል የሚያጋልጥበት ጉዳዮች በመኖራቸው እንደሆነም ባለስልጣኑ አያይዞ ገልጿል። ደረጃቸውን ያላሟሉ የለስላሳ መጠጦችና የታሸጉ ውሃዎች ከገበያ እንዲወገዱ ተደረገም። የንግድና ቀጠናዊ ትስስር ሚኒስቴር የጃር ውሃን ጨምሮ የለስላሳ መጠጦች የተቀመጠውን ደረጃ ሳያሟሉ ለገበያ መቅረባቸውን በተደረገ ክትትል መታወቁን ገልጿል። ምርቶቹን ለገበያ ባቀረቡት ነጋዴዎች ላይ ፍቃዳቸውን ከማገድ አንስቶ በወንጀል እስከ መጠየቅ የደረሰ እርምጃ እንደተወሰደም ተናግሯል። የንግድና ቀጠናዊ ትስስር ሚኒስቴር በሀገር ውስጥ የተመረቱና ከውጭ የገቡ የተለያዩ ምርቶች የተቀመጠውን አስገዳጅ ደረጃ ማሟላታቸውን ለማረጋገጥ በተጠናቀቀው በጀት ዓመት ባለሙያዎችን በገበያ በማሰማራት ቁጥጥር ሲያደርግ መቆየቱንም ገልጿል። በዚህ የቁጥጥር ስራም ከተቀመጠው ደረጃ በታች የሆኑ የተለያዩ ምርቶች ተገኝተዋል ብሏል። ከምርቶቹ መካከልም የአርማታ ብረት፣ የልብስ ሳሙና፣ የለስላሳ መጠጦችና የጃር ውሃ ይገኙበታል መባሉን ከሸገር ሬዲዮ ዘገባ ላይ ተመልክተናል። በመጨረሻም ኢራን በቀጠናው የነገሰውን ውጥረት ለማርገብ ከአሜሪካ ጋር በቀጥታ ለመነጋገር ዝግጁ መሆኗን አስታወቀች። አሜሪካ ሁላችንንም ተጠቃሚ የሚያደርግ ሀሳብ ይዞ ለመነጋገር ከፈቀደች ለንግግር ለመቀመጥ ኢራን ዝግጁ መሆኗን የውጭ ጉዳይ ሚኒስትሩ አባስ አራግቺ ተናግረዋል። አሜሪካ የኢራን የኒውክሌር ፕሮግራም ለሰላማዊ አገልግሎት መሆኑን የምትገነዘብ ከሆነና ማዕቀቧንም ለማንሳት ዝግጁ ከሆነች በቀጥታ መነጋገር ይቻላል ብለዋል። ሌሎች ሀገራት እንደሚያደርጉት ለምን ዩራኒየም ከሌሎች ሀገራት አስገብቶም ለሰላማዊ አገልግሎት መዋልን ለምን ኢራን ምርጫዋ አልሆነም ተብሎ ለተነሳላቸው ጥያቄም በራሳችን አቅም ማበልጸግ እየቻልን ለምን ከሌሎች ሀገራት እናስገባለን? ይህንን ለማድረግ ፈቃደኞች አይደለንም ብለዋል። በ12ቱ ቀናት ጦርነት ውስጥም የኒውክሌር ጣቢያዎቻችን እጅግ ከባድ የሚባል ጉዳት አጋጥሟቸዋል ሲሉም ገልጸዋል። በዝርዝር የደረሰውን ጉዳት በተመለከተ ጥናት እየተደረገ መሆኑን ያነሱት የውጭ ጉዳይ ሚኒስትሩ መናገር የሚቻለው ከፍተኛ የሚባል ጉዳት እንደደረሰበት ብቻ ነው ብለዋል። በዚህ ወቅት በደረሰው ጉዳት ምክንያት ዩራኒየም እያበለጸግን ባይሆንም በቅርቡ ግን ይህንን ማድረጋችን እንቀጥላለን፣ የሚያስቆመን ኃይል አይኖርም። አሁን ጉዳዩ ወደ ብሔራዊ ኩራት የተሸጋገረ በመሆኑ በቀላሉ የሚቆም አይደለም ብለዋል። ነገር ግን ለሰላማዊ ንግግር አሁንም ቅድሚያ እንሰጣለን ብለዋል። ከዚህ ውጭ ግን የኒውክሌር ፕሮግራማችንን ለማጥፋት ምንም አይነት ወታደራዊ መፍትሄ እንደሌለው ለመግለጽ እወዳለሁ በማለት ተናግሯል። በእርግጥ በአሁኑ ጥቃት የኒውክሌር ፕሮግራም መሰረቶቻችን እንዲወድምብን ተደርገዋል። ነገር ግን ይህንን መልሶ የሚጠግነው አቅም የማንም ሳይሆን የእኛ በመሆኑ ዳግም እንመልሰዋለን ብለዋል። ሳይንቲስቶቹ እስካሉ ድረስ ግንባታዎችና ማሽኖች በቀላሉ የሚተኩ ናቸው ብለዋል። በሶሪያ በድሩዝና በቤድዋን ጎሳዎች መካከል የተነሳው ግጭት ከውጥረት ሳይርቅ እንደቀጠለ ነው። በተደረሰው የተኩስ አቁም ስምምነት ሳቢያ ከስዌዳ ግዛት እንዲወጡ ተደርገው የነበሩት የቤድዋን ጎሳ አባላት ታጣቂዎች ዳግም ወደ ስዌዳ ተመልሰን ጦርነት እንከፍታለን እያሉ ነው። የሶሪያ አንድነትም ሩቅ እንደሆነ ነው። ሳምንት በሆነው በዚህ ግጭት በሺዎች የሚቆጠሩ ሰዎች ተገድለዋል። በርካቶችም አካል ጉዳት ደርሶባቸዋል። ከነዚህ ከሟቾቹ ውስጥ አብዛኞቹ የድሩዝ ማህበረሰብ አባላት ስለመሆናቸውም እየተነገረ ነው። በሶሪያ የሚገኙ የድሩዝ ማህበረሰብ አባላት 700 ሺህ ናቸው የሚባል ሲሆን በተመሳሳይ ሁኔታ የቤድዋን ጎሳ ቁጥርም 700 ሺህ ነው። የቤድዋን ማህበረሰብ የሱኒ ሙስሊም ሲሆኑ ድሩዞች ደግሞ የሺአ ሙስሊሞች ናቸው። በሌላ በኩል ድሩዞች የአዲሱ የሶሪያ የሽግግር መንግስትን የማይቀበሉት ሲሆን በአንጻሩ ቤድዋኖች ለአልሻራ መንግስት ታማኞች ናቸው። አምባገነኑ የበሽር አልአሳድ መንግስት ከተወገደም ከ7 ወር በኋላ ሶሪያ ወደ ውጥረት ተመልሳለች። አሁን በሶሪያ ያለው ሁኔታ ለዓመታት ወደ ነበረችበት የእርስ በርስ ጦርነት ዳግም እንዳይጎትታት እየተሰጋም ይገኛል። የባንግላዴሽ አየር ኃይል ጄት በትምህርት ቤት ላይ ተከስክሶ ቢያንስ 20 ሰዎች ሞተዋል ተባለም። የባንግላዴሽ አየር ኃይል ማሰልጠኛ ጄት በዋና ከተማዋ ዳካ በሚገኝ ትምህርት ቤት ግቢ ውስጥ ተከስክሶ ቢያንስ 20 ሰዎች ሞተዋል ሲባል ከ170 በላይ ሰዎች ደግሞ መቁሰላቸው ተነግሯል። የጦር ኃይሉ ባወጣው መግለጫ F-7 ጄት ሰኞ ዕለት ከቀኑ 7 ሰዓት ለስልጠና ከተነሳ በኋላ ችግር አጋጥሞታል። የአውሮፕላን አብራሪው በአደጋው ከሞቱት መካከል እንደሚገኝ የአየር ኃይሉ ጨምሮ ገልጿል። ከ50 በላይ ሰዎች በእሳት ተቃጥለው ወደ ሆስፒታል ተወስደዋል። ብዙዎቹ በአስጊ ሁኔታ ላይ ይገኛሉም ተብሏል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ።
ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።